እስቲ ለዛሬ የመጀመሪያውን ጽሑፍ የደረጀ በላይነህን እናርክ። የይሁዳ ደብተር ደግሞ ርዕሱ። አስከሬኑን ሳየው አሳዘነኝ። ኩርምት ብሎ ወድቋል። ከዓይኑ ስር ቁልቁል ወደ ጉንጮቹ የወረደው እምባ መስመር ሰርቷል። ዓይኖቹ ተከድነው የታችኛው ከንፈሩ ቆስሏል። ምናልባት በሰራው ሥራ ቁጭት ነክሶት ይሆናል። እግሮቹ አካባቢ በተለይ ተረከዙ ተሰነጣጥቋል። ብርድና ቁር የተፈራረቀበት አይነት። መንገደኛው ሁሉ አገላብጦ አይቶ ትቶታል። አንድ ሰው እንኳን ከመንገድ ዳር ፈቅ አድርገን እንቅበረው ያለ የለም። የሰው ልጅ ጨካኝ እየሆነ ነው አልኩ በልቤ። ከአንድ የኔ ቢጤ ስሜት ካደረበት ሰው ጋር ሆነን ኪሱን ፈታትሸን ጥቂት ገንዘብ ቀርቶታል። መሐረብ፣ ስለት ቢጤና ትልቅ የማስታወሻ ደብተር ነገርም አለው። በቃ በዚች ገንዘብ ላይ ጥቂት ከራሳችን ጨማምረን እናስቀብረው አለኝ አብሮኝ ያለው ሰውዬ። እኔ ግን ልቤ ደብተሩ ላይ ነው፣ ውስጡ የተጻፈው ምን ይሆን ብዬ። እኔ ለነገሩ የአይሁዶችም የኢየሱስም ወገን አይደለሁም። ይልቅስ የግሪኩና የሮማው ፍልስፍና ስነ ጽሑፍ ቀልቤን ሰርቆኛል። መሪ አልሆንም እንጂ መሪ ብሆን ኢየሱስም የራሱን እነዚያም የራሳቸውን እያስተማሩ አፈንጋጮቹም እየተፈላሰፉ ይቀጥሉ ብዬ ፈቅድ ነበር። ከዚህ በኋላ እውነት የሆነው ያሸንፍ። ሰዎች ግን አስቸጋሪ ነን። የራሳችንን እውነት ማስተማር ብቻ ሳይሆን መጋት ካልሆነም የማንፈልገው መግደል እንሻለን። ጎን ለጎን ትይዩነት የለም። ስለዚህ አይሁድ ኢየሱስ የሚባለው መምህር ከወንበዴዎች ጋር ሰቀሉት። በእርሱ ጣጣ ይሄ ምስኪን ሰው ደግሞ ራሱን አጠፋ። ማስታወሻውን ከፈትኩት። የመጀመሪያዎቹ ገጾች ላይ ሐሳቡ ሰፍሯል። ጴጥሮስ ለዓሣ መግዣ የወሰደው፣ ዮሐንስ ለሙዝ መግዣ፣ ፊልጶስ ለእንጀራ እያለ ይቀጥላል። ይህ አላጓጓኝም፣ ብድር ነው። የይሁዳ ሕይወት ምን ይመስል ነበር የሚለውን ለማወቅ ጓጓሁ። ሊጽፈውም ላይጽፈውም ይችላል። ግን ሕይወቱ ምስቅልቅልና ረፍት የለሽ ይሆን ወይስ እንደ ኢየሱስ የተረጋጋ? ባልንጀሮቹስ? ወደ መጨረሻዎቹ ገጾች ዘለልኩ። እንዲህ ይላል። ልክ ኢየሱስ ጉንጬን ሲስመኝ ስሜቴ ሁሉ በላብ ተጥለቀለቀ። ውስጤ ተረበሸ። በተለይ የፊት ሲያስሩት ልቤ ረገጠችኝ፣ ነፍሴ ተወራጨች። ኪሴ ውስጥ ያለው ብር፣ የከረጢቱ ሂሳብ ሁሉ ገፈታተረኝ። ዓይኔ በደም ሰከረ። አይሁድ ይዘውት የመጡት ሰይፍ፣ ችንካር፣ መዶሻ፣ መጋዝ ሁሉም ሰውነቴን በተራ ዘለዘሉት፣ ቆራረጡት። አሁን ወዴት ልሂድ? በፊት ያሰብኩት ሐሳብ ትክክል አልነበረም። አይሁዶች አታለውኛል። እኔም ስሜታዊ ሆኛለሁ። እኔ አሳልፌ ብሰጠውም ባልሰጠውም ነገሩ የተቆረጠ ስለሆነ ኢየሱስን ማዳን አልችልም ብዬ ነው ብሩን የተቀበልኩት። ቢቀርብኝ ግን ይሻል ነበር። የኔ እጅ ሳይገባበት ዓይኔ ሳያይ የወደዱትን ባደረጉት ኖሮ። የዚያች አይነት ትላልቅ ሴት ፍቅር የሆነ ነገር ፈጥሮብኛል። እርሷን ካገኘው በኋላ ከጌታዬ መለየት፣ ቤት መስራት፣ ጎጆ መቀለስ አምሮኛል። ጌታ እያስተማረ በነበረበት ሰፈር በጆሮዬ መታ ልቤ ወዶሃል ካለች በኋላ ስንት የተመላልሼ አግኝቻታለሁ። ምናልባት ኢየሱስም ሳያውቅብኝ አልቀረም። የሚወደኝ ቢኖር መስቀሌን ይሸከም ያልኩትን ታስታውሳለህ ብሎኛል። ራት ስንበላ ሳቅ ብዬ ዝም አልኩት። ከዚያች ልጅ በኋላ ሂሳብም ላይ እጄን አስገብቻለሁ። ኢየሱስ የተቀባው ሽቶ እንኳን የቆጨኝ በዚያ መንፈስ ሆኜ ነው። በፊት ለብር ብዙ አልነበርኩም። ይልቅስ ኢየሱስ ወሬውም ትምህርቱም ምሳሌውም ይመስጠኝ ነበር። ሌላው ችግር ትዳር ያለመመስረቴ፣ ከዘመዶቼ መለየቴ ነው። በፊት በፊትማ ሁላችንም ከኢየሱስ የምንጠብቀው ስጦታና ስልጣን ነበር። እኔም ጌታ አይሁድን ሲታደግ የገንዘብ ሚኒስቴር ሚኒስትር የመሆን ፍላጎት ነበረኝ። እርሱ ግን የማይሆን መሆኑ ከገባኝ ቆየ። በዚያ ላይ ኢየሱስ አንዳንዴ ጴጥሮስንና ዮሐንስን ይዞ ምስጢራዊ ወደሆነ ቦታ መሄዱ ይከነክነኝ ጀመር። አንዱ ወደ ተራራ፣ አንዱ ወደ ሌላ። እንዴ እኛስ ሐዋርያቱ አይደለንም እንዴ የሚል ቅናት ቢጤ ሳይሰማኝ አልቀረም።
ማን ይሙት አሁን እኔ ከዚያ ቀዥቃዣ ጴጥሮስ እብሳለሁ? አስሬ ሐሳቡን ከሚቀያየር ወፈፌ ይሄ ሁሉ ያናድደኛል። አሁን ረፍት አጣሁ። ይሄን ምን ያደርጉት ይሆን? ጅራፍ ይዘዋል፣ ይገርፉታል፣ ሊሰቅሉትም ወስነዋል። እኔ ምን ነክቶኝ ነው ይሄን የፈጸምኩት? ገንዘቡ ምን ያደርግልኛል? እሺ መሬት ገዛሁበት፣ ከዚያስ? የኢየሱስ ስቃይና መከራስ? ምናልባት በተአምር ራሱን ያስመልጥ ይሆን ብዬም አስቤ ነበር። ቆይቶ ቁርጥ ያለ መልስ ሰጡ። በቃ ተሰቅሏል። በቃ አሁን ከዚህ ሁሉ ጣጣ ከዚህ ሁሉ እሳት የሚገላግለኝ ገመድ ይዣለሁ። ተሰቅሎ ሳለ እንኳን ነፍሱ ሳትወጣ ይቅርታ ጠይቄው በነበር። የወደድኩትን ብር በፊቱ በትኜ ማረኝ ብለው ኖሮ ይሻለኝ ነበር። የይቅርታም ሰዓት ያልፋል ለካ፣ የንስሐም በር ይዘጋል ለካ። ያችስ ሴት እርሷም እኔን ትዳር አርጋ አብረን ልንኖር እየጠበቀች ነው። ቁንጅናና ጸባይ አላነሳት። አብረን ብንኖር ሰላም ቢሆን ደስ ባለኝ። ግን ጸጸቱ ኢየሱስ እሾህ ነስንሶብኝ ሄደ። ምናልባት በዚህ መሬት ላይ የሕፃናት ማሳደጊያ ሰርቼ የድሆችን ልጆች ባስተምርስ ብዬ ነበር። እርም ነው ደግሞ ብሩ የደም የንጹህ ሰው ደም። ምናልባት ደግሞ መሞቴ ካልቀረ ከጌታስ ጋር ብሰቀል ከነበደሌ ከምሞት በይቅርታ መንፈስ በንጽህና ብሰናበት። ዮሐንስ አይሸሽም። ጴጥሮስ እርግጠኛ ነኝ ሀገር ለቆ ይጠፋል። ያዕቆብስ ጉዳቸው ፈላ። ወዴት ነው የሚሄዱት? አንዲት እንኳ ቅርስ የላቸው። ስራቸውን አቁመዋል። አሳ አጥማጆች እንኳን አሳ ሲያሰግሩ ቢሄዱ ቦታቸው ላይ ሌሎች ሰዎች ተተክተው አያሰሯቸውም። ኢየሱስ ግን ምን ማለቱ ነው? ሰውን ከየእንጀራው ነቅሎ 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 ሲያበቃ በታትኗቸው የሚሞተው ግን ለሞቱ የኔም እጅ አለበት። አሁን ቀጣዩ ነገር ምን ይሆናል? ሀገራችን መለዋ ምንድን ነው? ጉዳችን ፈላ። እኔ እንኳን ጉዴ አሁን ብቻ ነው። ጓደኞችስ? ዝም ብዬ ቆይ ከዚች ቆንጆ ኮረዳ ጋር ብኖርስ? እሷ እቅፍ ውስጥ ሆኜ አመልጣለሁ ወይስ ጸጸት ከብብቷ ስር ቆፍሮ ያወጣኛል? አሁን በጊዜ ራሴን ማሸሽ አለብኝ። ከዚህ ሁሉ ጣጣ መውጣት ይጠበቅብኛል። ለ3 ዓመታት ያበላኝና ያጠጣኝን ጌታዬን ሸጫለሁ። አሁን የሕዝቡ ነቀፋ እንዴት ያኖረኛል? መዘባበቻ መሆኔ ነው። ኧረ እምባ ያቃጠለኝ ጉንጬ ብቻ አይደለም አይኖቼን። ምህረት ከማን መቀበል እችላለሁ? ኢየሱስ እንደሆነ አለፈ። ኧረ ወይኔ ይሁዳ፣ ኧረ ወይኔ፣ ኧረ የተረገዝክ ቀን፣ ኧረ እንደው የተረገዝክ ቀን በእናትህ ማኅፀን ውሃ ሆነህ በቀረህ ጥሩ ነበር። አማራጭ የለኝም። ራሴን ማስወገድ አለብኝ። ሰዎች ይሁዳ ጨካኝ ነው እንደሚሉኝ አውቃለሁ። ጨካኝ ግን አይደለሁም። እኔ ራሴን የምገርፍ ጅራፍ ነኝ። እድለቢስ ነኝ። እንደኔ ላለው ማን ያዝንለታል? ባገኘው የሚያዝንልኝና የሚረዳኝ ያው ራሱ ኢየሱስ ነበር። ግን እርሱንም አስወገዱት። የሰው ልጅ ከመነጋገር ይልቅ ባላንጣውን በማስወገድ ግን ለምን ያምናል? ኢየሱስ ወጣት ነው። አይሁዶች ጠና ያሉ ናቸው። ለምንድን ነው የወጣት ሐሳብ የሚያንገፈግፋቸው? የበለጠ ልምድ አለን ካሉ ለምን ተከራክረው አያሳምኑትም? ለነገሩ መነጋገር መቻል ቀላል ነው እንዴ? ወይኔ ያቺ ቆንጆ ፍቅረኛዬ መሬቱን ልታይ ትመጣለች። ግን እኔ ከእርሷ ጋር ከንፈር የምናጠቅበት ልብ የለኝም። ውስጤ ጭቅቅት ነው። ደሜ ቆሽሿል። ሳቋ አያጓጓኝም። ድምጿ እንደ ድሮ አያሰክረኝም። አካሄዱ አይናፍቀኝም። ምን ነበር ያለችኝ በቀደም? በመጪው ዓመት ሙሽራዬ ተብሎ እየተደለቀልን ቤታችን እንገባለን አይደል ነበር ያለችኝ። ያጓጓል። ከእርሷ ጋር መኖር ያጓጓል። ከኢየሱስም ጋር መኖር ደስ ይላል ከነ ገደባ ገደቡ። አሁን ግን ውስጤ ከድንኳኑ ኑሮ ወደ ጎጆ ምስረታ እያጋደለ ነው። እርሱ ነው እዚህ ጣጣ ውስጥ ያስገባኝ። ፈጣሪ የፈጠራቸው ነገሮች መልሰው ለእኛ እንቅፋት ይሆናሉ። እንዴት? የትራፊክ ምልክቶቹም ብዙ ናቸው። ቢሆንም እንኳን ከሙሴ ዘመን አመለጥኩ ብዬ አስብ ነበር፣ በድንጋይ መወገር ፈርቼ። ግን የባሰው ቀን መጣ።
ገመዴን ቋጥሬ ልገላገል። ድንቄም ግልግል። ይሁዳ ጨካኝ ነው ቢሉኝም በራሴ ላይ ነው። ጨካኝ ብሆንና ደንደሳም ልብ ቢኖረኝ ጮማዬን እየቆረጥኩ ይችን ሸበላ ቅፌ ኖር ነበር። እድለቢስ ነኝ። እምባዬ በጉንጬ ሲወርድ እንድናስቀብረው ሐሳብ ያመጣው ሰውዬም አለቀሰ። ደብዳቤውን ሰጠሁት። ምን አለ ራሱን ባያጠፋ። ይሁዳ ሕሊና ያለው ሰው ነበረ። ሺህ ሰው ገለው ሺህ ሰው አስገድለው የሚኖሩ ቱጃሮች ሞልተው የለ እንዴ በዚህ ዘመን ሳይቀር? ስንቶቹን ለስልጣን ገለው ምንም ሳይመስላቸው ቀብረር ብለው የሚኖሩ ሞልተው የለ እንዴ? ይሁዳ ግን ሕሊና ያለው ንጹሕ ሰው ስለሆነ አንድ ሰው ስለገደለ ተጸጽቶ ራሱን አጠፋ። ቀና ነበር ይሁዳ። መቃብር ገዛንለት። ማስታወሻውን ያዝ ነው። መርፌና ሰንጢ አብሮት ተቀበረ። ወዲያው አንዲት ቆንጆ ልጅ መጣች። ወይኔ ጉድ አረከኝ፣ ወይኔ ጉድ አረከኝ፣ አታለልከኝ፣ አታለልከኝ፣ አታለልከኝ። አገር ምድሩን አውናጋችሁ። ልናረጋጋት ብንሞክርም አልቻልንም። ውሸታም ነው፣ ከሃዲ፣ ከሃዲ ነው፣ ከሃዲ ነው፣ ከሃዲ ነው፣ ከሃዲ ነው። ሜዳ ላይ ጣልከኝ ትላለች፣ አሳፈርከኝ ትላለች፣ ከሃዲ ነህ ትላለች ደጋግማ። አይዞሽ ብዬ እንደማቀፍ አረኳት። ሆዴን አባባችሁ። ሰውየው ቸኩሎ ይሁን ወይም ለቅሶ አስጠልቶት አላቅም፣ ብቻ ጥሎን ሄደ። አብሬያቱ አልኩ። ብቸኝነቷ ብቸኝነቴን አስታወሰኝ። የኔም ውስጥ ሰው ተርቧል። ይሁዳ እድለኛ ነበር አልኩ። አመለጠው። ይቺ ሴት እንኳን የአንድ ሰው ነፍስ ዓለምን ታስረሳለች። የራሷ ፀሐይ የራሷ ከዋክብት አሏት። ተጠጋኋት፣ ዘመድ አደረኳት። ቀስ በቀስ እኔም እርሷም የይሁዳን ሐዘን ረሳ ነው። ይሁዳም ትንሽ ቢቆይ የኢየሱስን ጸጸት ይረሳው ነበር። ቸኮለ። አረ ግን እንኳን ቸኮለ፣ ግን እንኳን አልረሳ፣ እንኳን ሞተ። ይችን ውድ ሴት የት አገኝ ነበር? ለሰው ደግ ማሰብ ጥሩ ነው። እዚህ መቃብር ቦታ የሕይወቴ ፀሐይ ወጣች። እሰይ እልልልልልልልልልልልል እንኳን ይሁዳ ሞተ። የይሁዳ አበባ የኔ ሆነች። አይታያችሁም እንጂ እቅፍ አድርጌ እየሳምኳት ነው። ተኝታ። ከፍቼ እንዲያመልጡ ረድተዋል ተብለው ራስ ኃይሌ በአፄ ኃይለ ሥላሴ ተፈርዶባቸው ታሰሩ። ራስ ኃይሉም የታሰሩበትን እግረ ሙቅ ካዩ በኋላ ሰው በድለን ነበር እኛም እንደዋዛ፣ ቁናው ቁናችን ነው ትንሽ ዙሩ በዛ አሉ ይባላል። እኛም በቅንጦት ሳለን ሳንበድል አልቀረንም፣ ግን ትንሽ እንደው ዙሩ በዛ መሰል። ታች ስትሆን ላዩ የሚታይህን ያህል ላይ ስትሆን ታቹ ቢታይህ ጥሩ ነበር። ትምህርት የሚጠቅመው ተምረህ ልትሰራበት በምትችለው ሁኔታ ውስጥ ስታገኘው ነው። ካልሆነ ግን የጸጸት ምንጭ ነው። ለመስራትና ለመለወጥ እድሉ ባለህ ጊዜ ከተማርክ ያለፈውን ትክስበታለህ፣ የወደፊቱን ታስተካክልበታለህ። ነገር ዓለሙ ካለቀ በኋላ ብትማር ግን አለቀ፣ ደቀቀ፣ ተጠጣ፣ ተበላ፣ ልቤን ያገኘሁት ካለቀ በኋላ እያልክ ማልቀስ ነው ትርፉ። ንካው በኡቃቤ ንግግር ተገረመ። ይሄ ሁሉ ዓለም ሲያልፍ እርሱ የት ነበረ? እኩልነት ሀብትን በፍትሃዊነት መልኩ በመከፋፈል ሲመጣ እንጂ ድህነትን በፍትሃዊነት መከፋፈል ሲመጣ ጥሩ አይደለም አለው ባሲል። ግን እዚህ ላይ ያሉት ሁሉም ችግር ያለባቸው ናቸው እንዴ? አለ ንካው። እንዳይመስልህ። የሲኦል ውስጥ ቅዱሳን፣ የጨለማ ውስጥ ብርሃናት፣ የመቃብር ውስጥ ሕያዋን ዛሬ ላይ ሆነው ነገ የሚታያቸው ቤተ መንግስት ሲገቡ ህዝብን የማይረሱ ሞልተዋል። ወለቴዎች የትም ቦታ አሉ። ወለቴዎች የወለቴ ሰፈር ማለትህ ነው አለው ንካው። ሌሎችም እንዳልገባቸው ጆሮአቸውን በመነቅነቅ ገለጡ። ሌላ ጊዜ የሚራቀቁት ባሲልና ውቃቤ እንኳን አልገባቸውም። ዘበኛችን ከሚወዷቸውና ላገኙት ሰው ሁሉ ከሚነግሯቸው ታሪኮች አንዱ የወለቴ ታሪክ ነው። አጼ ፋሲል ብዙ ደግ ስራ እንደሰሩ ሁሉ አንዳንድ ክፉ ስራም ሰርተው ነበር አሉ። ታዲያ ልብ ያለው መሪ ምንም ክፉ ቢሰራ በክፉ ስራው ጸጸቱ አይቀርምና በኋላ ዘመን ምን ቢያደርጉ ነፍሳቸው እንደሚማር ያስጨንቃቸው ነበር። መንገዱን የሚነግራቸው የበቃ ሰው አጥተው አንድ ቀን አንድ የበቁ ሰው አገኙና በነፍሴ የምድንበትን መንገድ ያሳዩኝ ሲሉ ተማጸኗቸው። የበቁት ሰውም የምነግርህን አይደለሁም፣ የምትድንበትን የምትነግርህ ሴት እዚያው ቤተ መንግስት ውስጥ አለች አሏቸው። በምን አውቃታለሁ አሉና ጠየቁ። ሌሊት ሌሊት አባይ ወንዝ ወርዳ ስትጸልይ አድራ ማልዳ ለስራ ትመለሳለች አሏቸው። ሲጠብቁ ሲጠብቁ አንድ ቀን ነክቶባት እየተጣደፈች ስትገባ አገኟት። እግሯ ስር ወድቀው የምድንበትን መንገድ ንገሪኝ አሏት። እርሷም በነፍሶ እንዲድኑ ህዝቡን በሚጨርሰው የአባይ ወንዝ ላይ ድልድይ ያሰሩ አለቻቸው። ድልድዩን ሰሩ። በሰሩት ድልድይ ላይ የሚሄድ ሁሉ የፋሲልን ነፍስ ይማር ይላሉ ይባላል። ፋሲል ወለቴን ሌላ ቦታ ሲፈልጓት እዚያው ግፉ በሚሰራበት ቤተ መንግስት ውስጥ ነው ያገኟት። በካባ ውስጥ ያለን ኃጢአትና በኮት ውስጥ ያለን ጽድቅ ማንም አያውቀውም ይሉ ነበር የኔታ። የሚያሳዝነው ግን አለ ጩሌ፣ የሚያሳዝነው እነዚህ ከተልባ ጋር እንደተገኘ ሰሊጥ አብረው ይወቀጣሉ። በሳጥን ውስጥ እንጂ ለብቻቸው የሚያያቸው የለም። እኛም ክፉዎቹ ደጎቹን የሚለውጡ እንጂ ደጎች ክፉዎችን እንዲለውጡ አናግዝም። እኛ ግን በየቦታው ትንሽ ሆነ የሚገኙ ደጋግ ልቦችን አካባቢያችን በበጎ እንዲለውጡ አናግዛቸውም። ያሉበትን እንዲለውጡ ከማገዝ ይልቅ ለቀው እንዲወጡ እናበረታታቸዋለን። ለውጡን ከውጭ እንጂ ከውስጥ አንፈልገውም። አንድ ነገር እኔ ልንገራችሁ አለ ሉሉ። አንድ ቀን አንድ ሰው እኛ ቤት መጣ። ከጌታው ጋር ወንበር ይዘው ወደ ግቢው ወጡ። ለዚሁ ነው የሰማኋቸው። ይሄ የምንሄድበት መንገድ የሃይማኖት መንገድ አይደለም፣ ሰው ሰራሽ መንገድ ነው። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ትውልድ ተቀይሯል፣ ዓለም ተቀይሯል፣ የመረጃ ፍጥነትና ብዛት ተቀይሯል። እኛም ተቀይረናል። ወደ ወንበሩ ስንመጣ እንዲህ አልነበርንም። ያኔ ከምናስበው ነገር ብዙ ነገር ተቀይሯል። መቀየር ብቻም ሳይሆን ውለን ስናድር የተሳሳትናቸው ነገሮች መኖራቸውን አይተናል። በመልካም ስራችን የምንኮራውን ያህል ስህተቶቻችንን ማረም አለብን። የፈላ ሰው አግኝተው ኖሯል አለ ንካው። ኧረ ስንቶች ተናግረው ነበር፣ ሰሚ ጠፋ እንጂ። አልሰራንም ማለት አይደለም አለ ሰውየው። አንዳንድ ስራዎቻችን ሰዎች ባይናገሩ እንኳን ድንጋዮች ይመሰክራሉ። ሰርተናል ማለት ግን አላጠፋንም ማለት አይደለም። ከስንዴው ጋር የታዩትን እንክርዳዶች ምን እናርጋቸው? እንክርዳድ አይደሉም ስንዴ ናቸው ብለን አንሸመጥጥ። እንክርዳድ ነው። ነገር ግን እንክርዳዱን ስንነቅለው ስንዴው አብሮ እንዳይነቀል ብለን እንተወው። እንክርዳዱንና ስንዴውን የምንለይበት የመከር ወቅት እናምጣ። ምርጫው በእጃችን ነው። ለእኔ ሶስተኛው የሚሻለን ይመስለኛል። የትኛውን ነው የመረጠው? አለ አልወራ። That is awesome አለ ኮሎምበስ። የመኸሩን ዘመን እኛ አላመጣነው፣ ሂደቱ ራሱ ያመጣዋል። ያን ጊዜ ችግሩ ገፍቶ የሚያመጣው መኸር ስንዴውን ብቻ ሳይሆን ገበሬውንም አብሮ ይነቅለዋል። በአንድ ችግር ላይ የኛና የህዝቡ አመለካከት እንደ ምስራቅና ምዕራብ ተለያይቷል። እንዴት በዚህ ዘመን ይህን ያህል ልንለያይ እንችላለን? እንዴት በዚህ የመረጃና የቴክኖሎጂ ዘመን ከ distance minimization ይልቅ distance maximization በመንግስትና በህዝብ መካከል ሊኖር ቻለ? ዘመኑ እኮ ይሄንን አይፈቅድም። ልንሄድበት ሲገባን የሳትነው መንገድ አለ ማለት ነው። ጉዳዩ ከአቅማችን በላይ ከመሆኑ በፊት ማጤን አለብን ሲል ሰፊ ምክር ሲሰጥ ሰማሁት። ቆይ ግን ሰውየው ምን አይነት ሰው ነው? አብሮኝ የነበረውን የሰውየውን ውሻ ስጠይቀው ሰውየው ትልቅ ባለስልጣን ነው፣ ያውም በመጨረሻዎቹ ከወሳኞቹ ወገን። ይህንን ሐሳቡም ብዙ ቦታ እንደሚያነሳው ነገረኝ። ነገር ግን የእብደት ዘመን ሆነና የሚሰማው አጣ። ያው እብድ በየወገኑ ነው። በአእምሮ ያበደና በዘመን ያበደ፣ ከዘመኑ በፊት የሚፈጠርና የሚመጣው ቁጣ ከሩቅ የሚታየው ሰው በዘመን ያበደ ነው። የሐምሌ ውሃ ጥሩ ነው የሚጠጣው የለም የሚባለው አይነት ነው አለ ንካው። ቁልፉ ነገር ችግርህን የምታይበት መንገድ ነው። ሰይጣን ከሰማያት ወደ እንጦሮጦስ ሲወድቅ ስላሴ ፈርተው ይሸሹ ይል ነበር አሉ። እየወደቀ እንኳን ውድቀቱን ለማየት አልቻለም። ልክ በመኪና ስትሄድ አንተ መሄድህን ሳይሆን ዛፎቹ የሚሄዱ ነው የሚመስሉህ። እንዲህ ባለ የአእምሮ እብደት ውስጥ ስትሆን የሐምሌ ውሃ ጥሩ ነው የሚጠጣ የለም የሚባለው አይነት ሆነ። ድቀትን፣ እድገትን፣ ውርደትን፣ ክብረት፣ ድህነትን፣ ሀብት፣ ስልጣኔንም ስልጣኔ አድርገህ ትመለከታለህ። በደግ ዘመን የተፈጠረ ክፉና በክፉ ዘመን የተፈጠረ ደግ አንድ ናቸው። ሁለቱም አካባቢያቸውን ለመለወጥ የሚችሉበት እድል የላቸውም። ኖህ ማለት ናቸው አለችው ቃቤ። አዎ ኖህ 120 ዓመት ዓለምን ለመለወጥ ለፍቶ ራሱንና ቤተሰቡን ብቻ ነው ያተረፈው። ዮናስ ግን በ3 ቀን ከ100,000 ሰው በላይ አተረፈ። ከታደልክ እንደ ዮናስ ሌላውንም ታተርፋለህ። ካልታደልክ ግን ቢያንስ ራስህን ታተርፋለህ። ራስህን ማትረፍ ቢያቅትህ እንኳን ታሪክህን ታተርፋለህ። Legacy ህን ታተርፋለህ። አንተ ደግሞ ቋንቋውን ከምታውቅ እንደ ውቃቤ ባሲል ሐሳብን ብታውቅ ይሻል ነበር። Legacy ትላለህ ዝም ብለህ። ዘበኛችን ኮሎምበስን ቢያገኙት ምን እንደሚሉ ልንገራችሁ አለ ሉሉ። እባክህ የእርሳቸው አባባል ናፍቆኛል። አንድ እንደ ኮሎምበስ ጌታ ከውጭ የመጣ ሰው ነበር አሉ እነርሱ ሰፈር።
ቡና ተፈልቶ፣ ምግብ ተሰርቶ፣ ዳቦ ተቆርሶ፣ ስጋ ተጠብሶ ሰፈርተኛው በተጋበዘ ቁጥር ማይክልን ታውቁታላችሁ፣ ቢዮንሴን ታውቋታላችሁ፣ ጄኒፈር ሎፔዝ ታውቋታላችሁ፣ ጆርጅ ቡሽን ታውቁታላችሁ እያለ ሰፈርተኛውን አስቸገረ። ሰፈርተኞቹም ለምግባቸው ሲሉ ኧረ አናውቀውም እያሉ ታገሱት። እርሱ ግን ባሰው። አንድ ቀን አቶ ደባሱ ተናደዱበት። እንደተለመደው ግብዣ ላይ የአሜሪካን መሪዎችና ዘፋኞችን እያነሳ ታውቋቸዋላችሁ ብሎ ሲጠይቅ ደባሱ ዘለቀን ታውቀዋለህ ሲሉ ጠየቁት። ዘለቀ የሰውየው የሚስቱ ውሽማ ነው ተብሎ በሰፈሩ የሚታማ ሰው ነው። ሰውየው ነገሩን ለማረሳሳት ፈልጎ ዘለቀ ዘለቀ አለና ለማስታወስ ሞከረ። በመጨረሻ አላውቀውም አላቸው። አይዘልቄ አይዘልቄም ቦሳው አለነካው። ጋሽ ደባሱ ምን ቢሉ ጥሩ ነው? አየህ ማወቅ ያለብህ ብታውቅም የሚጠቅምህ ዘለቀን ነው። ቢዮንሴን፣ ጆርጅ ቡሽን፣ ጄኒፈር ሎፔዝን ማወቅ አይጠቅምህም። ዘለቀን እወቀው፣ ዋናው ዘለቀን ማወቅህ ነው አሉት። አየህ እውነታቸውን ነው። ዘለቀን ማወቅ ነው ጉዳዩ። የሚስቱን ውሽማ ሳያቅ ማይክል ጃክሰንን ቢያቅ ምን ያደርግለታል? የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አጼ ኃይለ ሥላሴ ከ5 ዓመቱ ሽሽት ሲመለሱ አርበኞችን መተናኮል ያዙ። የጎጃሙን ስመጥር አርበኛ በላይ ዘለቀን ያለምንም ርህራሄ ዙፋኑን ተዳፈረ ብለው በስቅላት ቀጡት። አገር ተደናገጠ። አሳዛኙ ነገር የስቅላት ቅጣቱን ያስፈጸመው የያኔው የክብር ዘብ መቶ አለቃ የወደፊቱ ጀነራል መንግስቱ ነዋይ ነበረ። ኢትዮጵያ ወንድ አይብቀልብሽ አለ በላይ። የስቅላት ሸምቀቆ ባንገቱ ሲገባ የገመዱ ቋጠሮ ማንቁርቱ ላይ በማረፉ አሟሟቱ ስቃይ በዛበት። አትፍረድ ይፈረድብሃል ይላል ያገሬ ሰው። ጀነራል መንግስቱ በመፈንቅለ መንግስት ሙከራው ምክንያት በላይ በተሰቀለ ልክ በ21ኛው ዓመት እጣው ደረሰው። ሸምቀቆው ባንገቱ ሲገባ ታዲያ ቋጠሮውን በማጅራቴ በኩል አድርጉልኝ ብሎ ተማጸነ። እንዳለው ተደርጎለት ሞተ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። ኢትዮጵያ የአድዋን ጦርነት በድል የጨረሰችው በ3 ሰዓታት ውጊያ ነው። አጼ ምኒልክ ቢፈልጉ ኖሮ አስመራን መያዝ ይችላሉ። ራሷን አድዋ የመያዝ ያህል ቀላል ነበር። ምክንያታቸው በትክክል ይሄ ነው ብሎ እስካሁን የጻፈ አልተገኘም። የጦርነቱ መዘዝ የነበረው የውጫሌ ስምምነት አሁን ተሽሯል። ነገር ግን መረብን ሳይሻገሩ ቀሩ። በሽንፈቱ የተሸበረው የጣሊያን መንፈስ ተመልሶ ተንፈስ አለ። ይሄው ዛሬ ሰንኮፉ ለኛ ትውልድ ተረፈ። በ40ኛው ዓመት በመርዝ ጋዝ ተለበለብን። ጀበሃና ህዝባዊ ግንባር ሐርነት ኤርትራ ከተፈጠሩ ወዲህ ደግሞ መጠበስ ከጀመርን 13ኛ ዓመታችንን ያዝን። አድዋ ላይ ካለቁት አባቶቻችን በብዙ እጥፍ የሚበልጥ ሕይወት ከፈልን በሚኒሊክ ስህተት። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። ቴዎድሮስ በ50ኛ ዓመታቸው ላይ የሞቱ ወጣት ንጉሥ ናቸው። ለንግስና ማዕረግ የበቁት በእሳቸው አነጋገር ከትቢያ ተነስተው ነው። ጭልጥ ካለ በረሃ ወደ ከተማ አቅጣጫ አያሌ ውጊያዎችን አሸንፈው ነው። በአገዛዛቸው የኢትዮጵያን ሕዝብ ብዙ አዳዲስ ነገሮች አሳዩት። ማዕከላዊ አገዛዝ፣ መሰረተ ልማት፣ አንድ ለአንድ ጋብቻ፣ ዝርዝሩ ብዙ ነው። ቤተ ክርስቲያንን ሲነካኩ ነገር መጣ። ለአንድ ደብር ሁለት ቄስ፣ ሶስት ዲያቆን፣ ሌላህ ወደ እርሻ ያለ ጊዜው የወለዱት እርምጃ ነበር። ጎርፍ የነበረው ወታደራቸው ከዳቸው። በእንቅርት ላይ ጆሮ ደግፍ እንዲሉ ከእንግሊዞች ጋር ዓይንና ናጫ ሆኑ። ጀነራል ናፒር ሊወጋቸው ሲመጣ 5000 ወታደር ብቻ ነበራቸው። ኃይለኛው ንጉሥ በገዛ ሽጉጣቸው ወደቁ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አጼ ዮሐንስና ራስ አሉላ ለጣሊያን መቼም መቅሰፍቱ ናቸው። ዶጋሌ ላይ 500ውን ወታደር ሲጣረጉት፣ አሉላ ከአድዋ ድል በኋላ ሲገርማቸው ተናገሩ። እንዲያው እናንተ ጣሊያኖች፣ እናንተ መሸነፍ እኛ ማሸነፍ አይሰለቸንም ልበል አሉት በንቀት አንዱ ምርኮኛ ጀነራል። በ1881 የጣሊያን ጦር ከምጽዋ ወደ አስመራ መራ። አጼ ዮሐንስ ክተት አውጀው ሊገጥሙት መረብን ሲሻገሩ ካህናት አማካሪዎች ጣልቃ ገቡ። ጃንሆይ ምንም ጣሊያን ጠላታችን ቢሆን እንደኛ ክርስቲያን ነው። እንዴት የክርስቲያን ደም ያፈሳሉ? ይልቅ እስላሙን ጠላታችንን ድርቡሽን አይወጉልንም? ዮሐንስ አመንትተው አመንትተው ፊታቸውን ወደ መተማ ዞሩ። አልተመለሱም። በደርቡሽ አልሞ ተኳሽ ጥይት ተመተው ወደቁ። ከሞቱ በኋላ ደግሞ አንገታቸው ተቆርጦ ኦምድርሃማን ገባ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። 16ኛውና 17ኛው ክፍለ ዘመናት ለኢትዮጵያ የመከራ ጊዜያት ነበሩ። ኢትዮጵያውያን ሰይፍ መዘው እርስ በርስ የተራረዱበት ዘግናኝ ጊዜ ነው። ግራኝ አህመድና አጼ ልብነ ድንግል አገር ባዶ ባድማ እስከምትሆን ድረስ ተላለቁ። መስጊዶችና ቤተክርስቲያኖች ተቃጠሉ። ይሄ አልበቃ ብሎ ዘመነ መሳፍንት ሌላ እልቂት ደግሶ ይዞ መጣ። መሐለኞችና ዳረኞች፣ መሐለኞችና መሐለኞች፣ ዳረኞችና ዳረኞች ተጨፋጨፉ። ይሄ ጋብ ሲል ደግሞ የቅባትና የጸጋ አማኞች መስቀሉን ጥለው ጎራዴውን አነሱ። ጎጃም፣ ጎንደር፣ ሸዋና ትግራይ ጎራ ለይተው ተገዳደሉ። እስከ 16 17ኛው ክፍለ ዘመን ከአውሮፓ ጋር እኩል የተራመደች ኢትዮጵያ ቀጥ ብላ ቆመች። ዳፋው አሁንም አለ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አክሱም ጽዮን ማርያም ቤተክርስቲያን 10ኛው ክፍለ ዘመን ላይ የንግሥተ ሳባ ወርቅ ጫማ ተሰረቀባት። ከተማዋ በአሰሳ ታመሰች። ካህናት አንድ ቆሎ ተማሪን ጠርተው ሲይዙት መስረቁን አመነ። ለምን ሰረክ? ለማንስ ሰጠኸው? መረመሩት። ዮዲት ከምትባል አንዲት የፈላሻ ቆንጆ ፍቅር ይዞኝ አምጣልኝ ስትለኝ ጊዜ ሰርቄ ሰጠኋት መለሰ። ወጣቷ ዮዲት ተይዛ ለፍርድ ቀረበች። የቀኝ ጡቷ ተቆርጦ ከሀገር እንድትባረር ተወሰነ። ሲራራ ነጋዴ ሲና በረሃ ወስዶ ጣላት። ዮዲት 40,000 ጦር አሰልፋ ከዓመታት በኋላ ተመለሰች። አክሱሞች ስለረሷት በጭፈራ ተቀበሏት። ልክ የአክሱምን መሬት ስትረግጥ ሰይፏን ከአፎቷ አወጣችው። ምድሩን ቁና አደረገችው። አክሱም ጉልበት ክዷት ባፍጢሟ ተደፋች። ገናናው ስልጣኔያችን ወደቀ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አጼ ኃይለ ሥላሴ የፈረስ ስማቸው አባ ጠቅል ነው። ማዕከላዊ መንግስትን የማጠናከርና የሀገሪቱን የመሬት ግዛት ማስፋፋት ወይም ማስመለስ ታሪካዊ ተልእኮ አድርገው ለተነሱ ንጉሥ የሚመጥን ስም ነው። ስመ ጥሩውን የአድዋ ጀግና ባልቻ አባ ነፍሶን ማኪያቬላዊ ሊባል የሚችል ሴራ ጎንጉነው አዋርደዋቸዋል። በአንድ ጀንበር 30,000 ጦራቸውን በተንኮል እንዲያጡ አድርገዋቸዋል። ጃንሆይ ይህንን ነውር ለመስራት ያነሳሳቸው የማዕከላዊነት ስስታቸው ነው። ታዲያ እኚህ ንጉሥ ጭንቅላታቸውና ደማቸው ውስጥ ኖሮ የማያውቀውን የኤርትራ ፌዴሬሽን ፈርመው እንዲያስተዳድሩ ተደረገ። አተር ሽምብራ ይሆን ዘንድ እንደመመኘት ነው። የፌዴሬሽን logic ሊገባቸው አለመቻል አንድ ነገር ነው። ክብረ ነክ ሆኖ ስላገኙት ፌዴሬሽን የሚባል ቃል አባ ጠቅልን እንደ ሐሞት ጎመዘዛቸው። እንዴት በአንድ ደብር ሁለት መምህር ይኖራል? እንደምን አንድ ጎራ በሁለት አውራ ይገዛል? ብስጭት አሉ። 10 ዓመት ሙሉ ወጥተው ወርደው ያመጧት ኤርትራ ተመልሳ የጭን ቁስል ትሆን ጀመር። እንደ ከልብ ውሻ ፍርት አድርገው ፈሯት። ምክንያቱም ለግዙፉ የኢትዮጵያ ግዛታቸው መዘዝ ይዛባቸው ልትመጣ ሆነ። አያ በሬ በሬ አያ በሬ ሆይ ሳሩን አየህና ገደሉን ሳታይ። ኤርትራውያን የፌዝ ተረት የተረቱባቸው ሲመስላቸው ከንፈሮቻቸውን ንክስክስ አደረጉ። ይሄ ጥላቻቸው የፈጠረውን ዕዳ ይሄው እኛ በመክፈል ላይ ነን። የኤርትራ ነገር ሁለት የተለያዩ ሰዎችን አስታወሰኝ። ደርግ ከረሸናቸው 60 የቀድሞ ባለስልጣናት መካከል ናቸው። አቶ አክሊሉ ሀብተወልድ፣ አቶ አበበ ረታ።
አክሊሉ ኤርትራን ለማምጣት በመጨረሻው እልህ እየሰሩ ነው። አቶ አበበ በዚህ ደስተኛ አልነበሩም። ጃንሆይ ከሽሽት መልስ በማግስቱ ስለ ኤርትራ ፖሊሲያቸው ምክር የጠየቁ ቀን ነው። አቶ አበበ በጥሞና ሲያዳምጡ ቆይተው ሲፈቀድላቸው ተናገሩ። ጃንሆይ፣ ኤርትራን ማስመለስ የሚባል ቃል አልተመቸኝም። ከፈለገች ራሷ ትመለስ። እናስመልስ ከተባለም መጀመሪያ ኢትዮጵያ በእጃችን መግባቷን በደንብ እናረጋግጥ። አዲስ አበባን ዞር ዞር ብሎ የተመለከተ ሰው ይመስክር። ጣሊያኖች ሰንኮፍ ተክለውብን ሄደዋል። ሰው ነጻነቱን ይወዳል። ነገር ግን አይቶት የማያውቅ ብዙ እንግዳ ነገር አይቷል። ይህን አምጡልን፣ ይህን ስሩልን፣ እስከ ዛሬ የት ነበር ያኖራችሁን ብሎ መጠየቁ አይቀርም። ብዙ ቦታም የቆየ ባህላችን ተቃውሷል። ይሄ ሁሉ ተግባር ከፊታችን ተዘርግቶ አሻግረን ኤርትራን ትምጣ ብለን ብንሟገት ይሄን የሚሰራልን የለም። ግዴለዎትም በዚያው ትቆይ። መካር የሌለው ንጉሥ ያለ አንድ ዓመት አይነግስ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው።